ዘላለማዊ ነው። እግዚአብሔር ዘላለማዊ ነው። እኔ አንቺ ሳንፈጠር በፊት የነበረ ነው የእግዚአብሔር መንፈስ፣ የእግዚአብሔር መንግስት። እኔና አንቺ ይህን የምናየው ሰማይ የምንኖረው ምድር ሳይኖር በፊት፣ ከፍጥረታት ከሰዎች ሁሉ በፊት የነበረ ነው የእግዚአብሔር መንግስት። የእግዚአብሔር መንግስት አልፋ ነው፣ ኦሜጋ ነው። የእግዚአብሔር መንግስት መጨረሻ የለውም። የእግዚአብሔር መንግስት የፍቅር መንግስት ነው። የእግዚአብሔር መንግስት የኃይል መንግስት ነው። የእግዚአብሔር መንግስት የቅድስና መንግስት ነው። የእግዚአብሔር መንግስት የብርሃን መንግስት ነው። የእግዚአብሔር መንግስት በቃ መድኃኒት አለው፣ ጨው አለው። የእግዚአብሔር መንግስት መራራ አይደለም። የእግዚአብሔር መንግስት ገዳይ አይደለም። የእግዚአብሔር መንግስት ጭንቀት ያለበት፣ መከራ ያለበት፣ ኃጢአት ያለበት፣ እስራት ያለበት አይደለም። የእግዚአብሔር መንግስት ወገኖች፣ አንድ ቦታ ለምሳሌ ልንገራችሁ። ዶክተር አብይን እንውሰድ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይን፣ የኢትዮጵያን ጠቅላይ ሚኒስትር ብንወስድ ዶክተር አብይ መግዛት የሚችለው፣ ማስተዳደር የሚችለው ግዛቱ ኢትዮጵያ ብቻ ነው እንጂ ኬንያ ሄደ ተቆጣጠር ብል ኬንያን መቆጣጠር አይችልም። ታንዛኒያ ሄደ ተቆጣጠር ቢባል ታንዛኒያ ሄዶ መቆጣጠር አይችልም። ሳውዝ አፍሪካ ሄደ ግዛ ብትሉት ሳውዝ አፍሪካ ሄዶ መግዛት አይችልም። በደንብ እንድታውቁ ፈልጋለሁ። የሰው መንግስት፣ የዓለም መንግስት የተወሰነ ነው። ድንበር አለ፣ ኬላ አለ፣ ህግ አለ፣ እስራት አለ፣ የራሳቸው የሆነ መተዳደሪያ አለ። የእግዚአብሔር መንግስት ግን ሁሉን ትገዛለች። በደንብ አዳምጡ። የእግዚአብሔር መንግስት ሁሉንም ትገዛለች። ሰማይን ትገዛለች፣ ምድርን ትገዛለች፣ በሲኦል ውስጥ ያሉትን ሁሉን ትገዛለች። የእግዚአብሔር መንግስት ሲኦል ውስጥ ያለውን ሁሉ አይደለ የምናየው፣ የምንሰማው፣ የምንጨብጠው፣ የምንኖረው ብቻ ሳይሆን ከርሰ ምድር ላይ ሲኦል ውስጥ ያለውን፣ ውሃ ውስጥ ያለውን፣ በአየሩ ላይ፣ በሰማይ ላይ፣ በምድር ላይ ያለውን ሁሉን የምትገዛ ናት የእግዚአብሔር መንግስት። ወገኖቼ በደንብ እንድትሰሙ ፈልጋለሁ። የእግዚአብሔር መንግስት የተወሰነ አይደለም። አሁን የኢትዮጵያም ጠቅላይ ሚኒስትር ብትወስዱ፣ የአሜሪካን ፕሬዝዳንት ብትወስዱ ለተወሰነ ጊዜ ነው። ከ5 ዓመት ወይም ከ8 ዓመት በላይ መምራት አይችሉም፣ መቆየት አይችሉም፣ መኖር አይችሉም፣ መቀጠል አይችልም። ጊዜያዊ ነው። የእግዚአብሔር መንግስት ግን ዘላለማዊ ነው፣ ወደር የለም። አንድ ነገር ልንገራችሁ፣ የእግዚአብሔር መንግስትን ተዋግቶ ማሸነፍ የሚችል ሰው የለም። የእግዚአብሔርን መንግስት በቦምብ፣ በመሳሪያ፣ በመትረየስ ወይም በኒውክሌር ቦምብ የእግዚአብሔርን መንግስት ማፍረስ ማንም ሰው አይችልም። በደንብ እንድታውቁ ነው የምፈልገው። የእግዚአብሔር መንግስት የበላይ ነው። የእግዚአብሔር መንግስት የመጣው ከላይ ነው፣ ከሰማይ ነው እንጂ ከምድር አይደለም፣ እንጂ ከዘር አይደለም፣ ከቋንቋ አይደለም፣ ከብሔር አይደለም፣ ከዩኒቨርሲቲ አይደለም፣ ከእውቀት አይደለም፣ ከገንዘብ አይደለም፣ ከወርቅም አይደለም፣ ከተፈጥሮም አይደለም። የእግዚአብሔር መንግስት ከላይ ናት። ከላይ የመጣው የእግዚአብሔር መንግስት ሁሉንም ይገዛል። የእግዚአብሔር መንግስት በአንድ ቤተ ክርስቲያን ብቻ ታስሮ የሚቀር አይደለም። በአንድ ነቢይ ብቻ ታስሮ የሚቀር አይደለም። በአንድ ሐዋርያ፣ በአንድ ፓስተር፣ በአንድ ሀገር፣ በአንድ ከተማ ብቻ የሚያስተዳድር አይደለም። የእግዚአብሔር መንግስት እጁ ሰፊ ነው። የእግዚአብሔር መንግስት የፍቅር መንግስት ነው። የእግዚአብሔር መንግስት የኃይል መንግስት ነው። በደንብ እንድትሰሙ እፈልጋለሁ። የእግዚአብሔር መንግስት የፍቅር መንግስት ነው። የእግዚአብሔር መንግስት የኃይል መንግስት ነው። የጨለመውን ስራ ያፈርሳል። ኃይል መጠቀም ባለበት ኃይሉን ይጠቀማል፣ ስልጣኑን ይጠቀማል።
መነቀል ያለበት ካለ ይነቅላል። መተከል ያለበት ይተክላል። መዘጋት ካለበት ይዘጋል። መከፈትም ካለበት ይከፍታል። የማ መንግስት? የእግዚአብሔር መንግስት። እንዴት እኛ የእግዚአብሔር መንግስት ልጆች ሆነን ካለን አንድ ነገር ልንገራችሁ። የእግዚአብሔር መንግስት አካል ነን እኛ። የእግዚአብሔር መንግስት የሚሰራው በእኛ ላይ ነው፣ የሚኖረው በመሃላችን፣ በእኔና ባንቺ መካከል። የማ መንግስት? የእግዚአብሔር መንግስት። ያም የእግዚአብሔር መንፈስ፣ ያም የናዝሬቱ ኢየሱስ በኃይሉ፣ በቅባቱ፣ በመገለጡ፣ በቃሉ በእኛ መካከል ይኖራል ማለት ነው። ስለዚህ አንድ ነገር ላበረታታችሁ ፈልጋለሁ። የእግዚአብሔር ሕዝብ፣ የእግዚአብሔር መንግስት ድንበር የለውም፣ አጥር የለውም፣ ገደብ የለውም፣ ዘረኝነት የለውም። በደንብ እንድትሰሙ ፈልጋለሁ። የእግዚአብሔር መንግስት እንደውም መጽሐፍ ቅዱስ ላንብብላችሁ፣ መጽሐፍ ቅዱስ ላንብብላችሁ ከይቅርታ ጋር። ሁላችሁ መጽሐፍ ቅዱስ የያዛችሁ please post አድርጉ። 103፣ መዝሙረ ዳዊት 103፣ መዝሙረ ዳዊት 103 ከቁጥር 19 ላይ ያለችዋን post አድርጉ። መዝሙረ ዳዊት 103 ከቁጥር 19 ላይ ያለችዋን ላንብብላችሁ። ኢየሱስ ጌታ ነው። እንደዚህ ይላል፣ እንደዚህ ይላል፣ እግዚአብሔር ዙፋኑን በሰማይ አዘጋጀ። በደንብ አዳምጡ። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል። ምኑ? መንግስቱ። የማ መንግስት? የእግዚአብሔር መንግስት። ምኑን ትገዛለች? ሁሉንም ትገዛለች። አሜሪካን፣ አፍሪካን፣ ካናዳን፣ Middle East፣ ሰባቱም continent ኦችን፣ የሰው ልጅ፣ እጽዋትን፣ እንስሳትን፣ በላይ የሚበሩትን፣ በውሃ ውስጥ የሚኖሩትን ሁሉን አንዳች ሳይቀር ምን ታደርጋለች? ትገዛለች፣ ታስተዳድራለች። ኃይል አላት፣ ቁልፍ አላት፣ ብትር አላት፣ መሪ ናት፣ አስተማሪ ናት። የማ መንግስት? የእግዚአብሔር መንግስት። ወገኖቼ፣ እኔ I don't know እንዴት ብዬ እንደማስረዳችሁ አላቅም። እኔና እናንተ የእግዚአብሔር መንግስት ሰራተኞች ነን። እኔና እናንተ የዚህ መንግስት ሁሉን የምትገዛ፣ ሁሉን የምታስተዳድር፣ በፍቅር የምትገዛ፣ በኃይል የምትገዛ ይቺ የእግዚአብሔር መንግስት ወራሾች ነን፣ ልጆች ነን፣ አገልጋዮች ነን፣ አብሮ ሰራተኞች ነን። Jesus፣ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ስም የዚህ መንግስት ኃይል በእያንዳንዳችሁ ላይ እንዲመጣ ጸልያለሁ። ይሄ የመንግስቱ ምስጢር እንዲገለጥላችሁ ጸልያለሁ። ይሄ መንግስት ምስጢር አለ። ይሄ መንግስት dynamic ነው። ይሄ መንግስት powerful ነው። ይሄ መንግስት ቁልፍ አለው። ይሄ መንግስት ማሰር የሚገባውን ያስራል። ይሄ መንግስት መፍታት የሚገባውን ይፈታል። ይሄ መንግስት ድረቅ ካለ ይደርቃል። ይሄ መንግስት ሂድ ካለ ይሄዳል። Jesus, Jesus, Jesus። ወገኖቼ፣ የዚህ የመንግስት አማኞች ናችሁ። የዚህ መንግስት ተከታዮች ናችሁ። ይሄን መንግስት ነው የምትዘምሩት። ይሄን መንግስት ነው የምታመለክቱት፣ የምታመልኩት። ይሄንን መንግስት ነው ወራሾች የሆናችሁ። ለዚህ መንግስት ነው እንድትኖሩ እግዚአብሔር ቃልም የሚፈልገው።
ይህን የዚህ መንግስት አባል መሆን ከፈለጋችሁ ከእናንተ ወርቅ አይፈለግም። ከእናንተ የትምህርት ደረጃችሁ አይፈለግም። ከእናንተ በሬ ወይም ወይፈን ወይም በግ ወይም ፍየል አይፈለግም። ከእናንተ የሚፈልገው ፍቃደኛ ሆናችሁ መንፈሳችሁን ከፍታችሁ፣ አእምሯችሁን ከፍታችሁ፣ ልባችሁን ከፍታችሁ ጌታችን ኢየሱስ ክርስቶስ የግል አዳኝ አድርጎ መቀበል ብቻ ነው። ሌላ criteria የለውም። ሌላ ወረፋ የለው። ሌላ ስራ የለውም። ሌላ ጥምጥም መሄድም አያስፈልግም። በመንፈሱ አማካኝነት ከዚህ መንግስት መወለድ ነው። በመንፈሱ ወለደን። በመንፈሱ ልጆች አደረገን። በመንፈሱ አገልጋዮች አደረገን። በመንፈሱ ወዳጆች አደረገን። በመንፈሱ የሱ አብሮ የመንግስቱ ሰራተኞች አደረገን። ቀለሟ፣ ሳባ፣ ሬ፣ Prophet አስፋው አብርሃም፣ ዮዲት፣ ትዙ፣ ከበደ፣ መስፍን፣ ሩት፣ አረጋሽ፣ ራይል፣ ዘቢብ፣ በጌታ በኢየሱስ ክርስቶስ ስም በእናንተ ላይ የእግዚአብሔርን መንግስት ጠራለሁ። ሰማይ ይከፈታል። የምትጸልዩ ጸሎት ከዛሬ በኋላ ይሰማል። የዚህ መንግስት ምስጢር ይገለጥላችኋል። ከዚህ በኋላ ጨለማ ሊያቆማችሁ አይችልም። አውሬ ሊያቆማችሁ አይችልም። ሟርተኛ ሊከተላችሁ አይችልም። Because የዚህ የመንግስቱ ሰራተኞች ስትሆኑ መልአክ ከእናንተ ጋር መተባበር ይጀምራል። መንፈሱ ከእናንተ ጋር መተባበር ይጀምራል። መልአክ ቀድሞ ይሄዳል። ዙሪያችሁን ይጠብቃል። ከተማውን ይጠብቃል። ቤተሰብን ይጠብቃል። መውጣታችሁ ሁሉ የተጠበቀ ይሆናል። ለምን ቢባል የመንግስቱ የዘላለማዊ የመንግስቱ ሰራተኞች ነን። የዘላለማዊ የእግዚአብሔር መንግስት ተወልደናል። ስለዚህ ይሄ ከገባችሁ ያው ምን ይላል መሰላችሁ ማቴዎስ ላይ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። አያችሁ፣ መንግስትህ ትምጣ። ኢየሱስ ክርስቶስ እንዴት መጸለይ እንዳለብን ያስተማረን መንግስትህ ትምጣ። የምን መንግስት? የጽድቅ መንግስት፣ የበረከት መንግስት፣ የሰላም መንግስት፣ የዘላለም መንግስት፣ የፍቅር መንግስት፣ የኃይል መንግስት ትምጣ ነው ያለው። አባታችን ሆይ ብሎ መንግስትህ ትምጣ። ዛሬ የሚጸልይላችሁ ጸሎት በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንግስት ወደ እናንተ ትምጣ። ታስታውሳላችሁ? መጥመቁ ዮሐንስ እንደዚህ እያለ ነበር፣ የእግዚአብሔር መንግስት ቀርባለች። ኢየሱስ ክርስቶስ ልክ ኢየሱስ ክርስቶስ እየመጣ ሳለ፣ ኢየሱስ ክርስቶስ እያደገ ሳለ፣ ኢየሱስ ክርስቶስ ተወልዶ በምድር ላይ እንቅስቃሴ ጀምሮ ሳለ መጥመቁ ዮሐንስ አንድ ነገር ብሏል። መንግስተ ሰማይ ቀርባለች፣ ንስሐ ግቡ እያለ ሲጮህ ነበር። ኢየሱስ እግዚአብሔር የሚወደውን አንድያ ልጁን ለእኔና ላንቺ ለዚህ ዓለም አሳልፎ ሰጠና መጥቶ በላይ በዘላለማዊ የእግዚአብሔር መንግስት ተሸክሞ ነው ይዞ የመጣ። ኢየሱስ መስቀል ላይ ሲሰቀል፣ ዋጋ ሲከፈል፣ ሲቀበር፣ ሲተፉበት፣ ወገኖቼ የእግዚአብሔር መንግስት አትሸነፍም። የእግዚአብሔር መንግስት ወድቃ አትቀርም። የእግዚአብሔር መንግስት ተቀብራ አትቀርም። የእግዚአብሔር መንግስት ሰዎች ሊያቆሙ አይችሉም። የእግዚአብሔር መንግስት ጨለማ ሊያሸንፍ አይችልም። የእግዚአብሔር መንግስት በሆነ ሁኔታ ውስጥ የሆነ ነገር መሆን አትችልም። Jesus, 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 Jesus። በጌታ በኢየሱስ ክርስቶስ ልክ የእግዚአብሔር መንግስት መምጣቱን መጥምቁ ዮሐንስ እዛን ጊዜ ለነበሩ ለአይሁዶች፣ እዛን ጊዜ ለነበሩ ለሰዎች ይናገር ነበር። ንስሐ ግቡ፣ የእግዚአብሔር መንግስት የጽድቅ መንግስት ነው። የበረከት መንግስት ነው። የብርሃን መንግስት ነው። የፈውስ መንግስት ነው። የመገለጥ መንግስት ነው። ንስሐ ግቡ። እረፍት ያለው፣ ሰላም ያለው፣ ፍርድ ያለው፣ ጽድቅ ያለው እዛ መንግስት ነው። መንግስት እየመጣች ነው። መንግስቱ ማን ነው? ኢየሱስ ነው። መንግስት እየመጣ ነው። ይኸው መጥቷል። ሊያድን መጥቷል። ሊፈውስ መጥቷል። ነፃ ሊያወጣ መጥቷል። ያ መንግስት ዛሬ መንግስቱ already መጥቷል ወገኖች። መንግስቱ ድሮም ነበረ፣ በብሉይ ኪዳን ጊዜም ነበረ። እስራኤላውያን 400 ዓመት ዋጋ ሲከፍሉ እዛው ፋሪዮን ሲጨቀጭቃቸው የዛንም የእግዚአብሔር መንግስት ነበረ። ከሙሴ ጋርም የእግዚአብሔር መንግስት ነበረ። ከኢያሱ ጋርም የእግዚአብሔር መንግስት ነበረ። ከእስራኤላውያንም ጋርም የእግዚአብሔር መንግስት ነበር። ከአብርሃም ጋርም የእግዚአብሔር መንግስት ነበረ። ከኤልያስም ጋርም የእግዚአብሔር መንግስት ነበር። ዛሬ ከኛ ጋር የእግዚአብሔር መንግስት አለ። እኛ እናልፋለን፣ የእግዚአብሔር መንግስት ግን አያልፍም። እኛ እንሞታለን፣ የእግዚአብሔር መንግስት ግን አይሞትም። እኛ እንደክማለን፣ የእግዚአብሔር መንግስት ግን አይደክምም። የእግዚአብሔር መንግስት ብርቱ ነው። የእግዚአብሔር መንግስት ኃይል አለው። የእግዚአብሔር መንግስት ባለስልጣን ነው። የእግዚአብሔር መንግስት ከፋች ነው። የእግዚአብሔር መንግስት አዳኝ ነው። የእግዚአብሔር መንግስት ወገኖቼ አገዛዝ አለው፣ ፍርድ አለው። ለምሳሌ የኢትዮጵያ መንግስት በተቀየረ ቁጥር ህግ ይቀየራል አይደል? የአሜሪካ መንግስት በተቀየረ ቁጥር ህግጋቶች ይቀየራሉ። ኦባማ በነበረበት ጊዜ ተቀይሮ ነበረ። ዶናልድ ትራምፕ በነበረበት ጊዜ ተቀይሮ ነበረ። አሁን ደግሞ ጆ ባይደንም ባለበት ጊዜ ህጉ ይቀየራል። የ state ህግ ይቀየራል። የፌዴራል ህግ ይቀየራል። የዞን ህግ ይቀየራል። የክልል ህግ ይቀየራል። የፌዴራል ህግ ሊቀየር ይችላል። የዓለም ህጎች ሊቀየሩ ይችላል። የእግዚአብሔር ህግ፣ የእግዚአብሔር ትእዛዝ፣ የእግዚአብሔር አሰራር ተቀይሮም አያውቅም። እግዚአብሔር ለዘላለሙ እግዚአብሔር እግዚአብሔር። መዋቅሩ አይቀየርም። ፍቅሩ አይቀየርም። ሰላሙ አይቀየርም። ጥበቃ አይቀየርም። በቃ አስተምሮ አይቀየርም። አምልኮ አይቀየርም። አመለካከቱ አይቀየርም። እውቀቱ አይቀየርም። ኧረ ኢየሱስ ጌታ ነው። ስለዚህ ዛሬ የምነግራችሁ ነገር እንኳን ወደ እግዚአብሔር መንግስት ልጅ ሆናችሁ፣ እንኳን የእግዚአብሔር መንግስት ምስጢር ተገለጠላችሁ፣ እንኳን የእግዚአብሔር መንግስት ሰራተኞች ሆናችሁ፣ እንኳን የእግዚአብሔር መንግስት ነቢያቶች፣ ሐዋርያቶች፣ ዘማሪያን ሆናችሁ በጌታ በኢየሱስ ክርስቶስ ስም ዛሬ ጸልይላችኋለሁ። ልክ በዮሐንስ እንደተጠመቀ ናዝሬቱ ኢየሱስ ከዛ ከውሃው እንደወጣ የእግዚአብሔር መንግስት በቃ መጣች። ወገኖች፣ የእግዚአብሔር መንግስት ሲመጣ ሰማይ ይከፈታል። የእግዚአብሔር መንግስት ወደ ኢየሱስ ሲመጣ ምን ሆነ? ሰማይ ተከፈተ። የሚወደው ልጄ እሱ ነው፣ እሱን ስሙ ማለት ጀመረ። ዛሬ ስሙ፣ የምንኖረው በእግዚአብሔር መንግስት ውስጥ ነው። የእግዚአብሔር መንግስት ተወካዮች ነን።
በደንብ እንድትሰሙ እፈልጋለሁ። ራሳችሁን ቀላል አድርጋችሁ እንዳታዩ። ራሳችሁን በሽተኛ አድርጋችሁ እንዳታዩ። ራሳችሁን ሰነፍ አድርጋችሁ እንዳታዩ። ራሳችሁን የማትችሉ፣ ደካማ፣ የማይረባ መስሏችሁ እንዳታዩ፣ እንዳታዩ። አባታችሁ መንፈሳችሁ ዘላለማዊ ነው። የተወለደባችሁ መንፈስ ልዩ ነው፣ ብርቱ ነው፣ ፍቅር አለው፣ ኃይል አለው ወገኖች። ስለዚህ እኔ አልረባም። በጣም ብዙ ሰዎች እኔ አልረባም፣ እኔ ተምሬ፣ እኔ ሰርቼ፣ እኔ ቢዝነስ አድርጌ፣ ሰው ሀገር መጥቼ፣ አገልጋይ ሆኜ፣ እንዲህ ገብቼ፣ እንዲህ ወጥቼ፣ እኔ እንደዚህ፣ እኔ no, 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 no። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ጌታ ምስክሬ ነው። እናንተ ብርቱ ናችሁ። እናንተ ከዓለም ትበልጣላችሁ። እናንተ ከዓለም ነገስታት ትበልጣላችሁ። እናንተ ከሟርተኞች ትበልጣላችሁ። እናንተ ከዚህ ዓለም ካሉ ሀብታሞች ሁሉ ትበልጣላችሁ። ምን ከመሆኑ የተነሳ? የእግዚአብሔር ልጅ ከመሆናችሁ የተነሳ። ስለዚህ የእግዚአብሔር መንግስት የምትገዛ ናት። ቅድም መዝሙረ ዳዊት ምዕራፍ 103 ቁጥር 19 ላይ እንዳነበብኩት እግዚአብሔር ዙፋኑ በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች፣ ሁሉን ትቆጣጠራለች፣ ሁሉን ከእግሩ ስር ናት። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይ ታላቅ ንጉሥ ነውና ይላል። በምድር ሁሉ ላይ የእናንተ ጌታ ታላቅ ንጉሥ ነው ይላል። ሌላ ፊልጵስዩስ ምዕራፍ 2:9 ላይ ሄዳችሁ ስታነቡ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ማንን? የናዝሬቱ ኢየሱስን። መንግስቱ ዘላለማዊ ስለሆነች እግዚአብሔርም ያለ ልክ የናዝሬቱ ኢየሱስን ከፍ ከፍ ማድረግ ጀመረ ይላል። ፊልጵስዩስ ላይ 2:9 ላይ ሄዳችሁ ከፍ ከፍ አደረገ፣ ከስምም ሁሉ በላይ ያለውን ስም ሰጠ ይላል። ከስም ሁሉ። ለዚህ ነው ኢየሱስ ዘላለማዊ፣ ኢየሱስ ኃይለኛ ስለሆነ፣ ከፍ ከፍ ያለ ስለሆነ፣ በኃይሉ፣ በመንፈሱ፣ በእውቀቱ፣ በመገለጡ፣ በችሎታው፣ በማየት፣ በመስማት ከፍ ከፍ ያለ ነው። ከፍ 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 አደረገው ይላል። ዛሬ በጌታ በኢየሱስ ክርስቶስ ከሁኔታዎች፣ ከበሽታዎች፣ ከድህነት፣ ካለመሳካት፣ ከእስራት፣ ከመርገም፣ ከጨለማ በኢየሱስ ክርስቶስም የናዝሬቱን ኢየሱስን የእግዚአብሔር መንግስት ከፍ ከፍ እንዳደረገ ዛሬ እናንተም ካላችሁበት system፣ ካላችሁበት አጥር፣ ካላችሁበት ድንበር፣ ካላችሁበት ዘረኝነት እግዚአብሔር አምላክ ያለ ልክ ከፍ ከፍ ያደርጋችኋል። In Jesus' name, in Jesus' name, in Jesus' name። በኢየሱስ ክርስቶስ እኔ ይሄ ነው የማውቀው። እኔ ይሄ ነው ስለ የእግዚአብሔር መንግስት እኔ የተረዳሁት ይሄ ነው። በዚህ ትምህርት 2 ወር ገና እንቆያለን። ገና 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 ኃይለኛ ትምህርት ተዘጋጅቷል። በእውነቴ ነው የምላችሁ። በዚህ ላይ በሲያትል ከተማ ያላችሁ ኢትዮጵያውያን፣ ኤርትራውያን please አርብና እሁድ መጥታችሁ ይህንን የእግዚአብሔርን ትምህርት በነፃ ተቀብለናል። ቤተ ክርስቲያን በነፃ ትሰጣለች። የእግዚአብሔር መንግስትና የክርስቶስ ትምህርት በቤተ ክርስቲያናችን አርብ ጀምሮ ቀጥሏል። በሚቀጥለው አርብ ጀምሮ የክርስቶስ ትምህርት፣ የእግዚአብሔር መንግስት መገለጥ በአዲስ መልክ ጸሎት ትምህርት ተጀምሯል። መጥታችሁ በእውነቴ ነው የምላችሁ፣ መጥታችሁ በነፃ፣ እግዚአብሔር ነፃ ሰጥቶናል። ኑና ነፃ ተቀበሉ። ይህ ብቻ አይደለም፣ ኦንላይን ላይም እንቀጥላል። በዙም ላይ ትምህርቱ ይቀጥላል። በፌስቡክ ላይ ትምህርቱ ይቀጥላል።
በዩቱብ ላይ ትምህርቱ ይቀጥላል። በቴሌግራም ላይ ትምህርቱ ይቀጥላል። Social media ዎችን በሙሉ፣ እግዚአብሔር የሰጠን social media በሙሉ እንጠቀማለን። አዎ፣ እንጠቀማለን። ስለዚህ ወገኖቼ፣ I'm telling you, I'm telling you, be ready for the word of God። በቃ የእግዚአብሔር መንግስት ከሁኔታዎች የበላይ ናት። የእግዚአብሔር መንግስት ከ system ኡ የበላይ ነው። የእግዚአብሔር መንግስት አሁን የመጨረሻ በኃይል የሚገለጥበት season ላይ ነን ያለነው፣ ወቅት ላይ ነን ያለነው። በዚህ የእግዚአብሔር መንግስት ናት አሁን የምትገዛው። የሰው ማንነት፣ የሰው ወላ ምናምን አይችልም። የእግዚአብሔር መንግስት ምድሪቷን ትገዛለች። ቤተ ክርስቲያን ደግሞ የእግዚአብሔር መንግስት ተወካይ ናት። በደንብ እንድትሰሙ፣ ቤተ ክርስቲያን የእግዚአብሔር መንግስት ወክላ እዚህ ምድር ላይ ስራውን እንድትሰራ፣ በደንብ አዳምጡ። ቤተ ክርስቲያን የእግዚአብሔርን መንግስት ስራውን እንድትሰራ ተወክላ በዚህ ምድር ላይ በኃይል ትሰራለች፣ በኃይል ትሄዳለች፣ በኃይል ትሰብካለች፣ በኃይል የአጋንንትን ስራ ታፈርሳለች፣ በኃይል ጨለማው ይገፋል፣ በኃይል የሞተው ይነሳል፣ በኃይል የታሰረ ይኸውላችሁ፣ ወይኔ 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 ወይኔ! ስሙ፣ የእግዚአብሔር መንግስት ወገኖች አዳምጡ። የሆነ ወደ እግዚአብሔር መንግስት ስንመጣ የሆነ ብር ፈልገን አይደለም የምንመጣው፣ ወርቅ ፈልገን አይደለም የምንመጣው፣ ክብር ፈልገን አይደለም የምንመጣው፣ ፈውስ ፈልገን አይደለም የምንመጣው። ይኸው ቃሉ ቅድም በማቴዎስ ላይ የእግዚአብሔር ሴት እንደለጠፈችው አይቻለሁ። እሱን ሄዳችሁ አንብቡ። በማቴዎስ ላይ እንደዚህ ነው፣ ጽድቁን ፈልጉ ማለት የእግዚአብሔርን መንግስት ፈልጉ፣ ሌላው ሁሉ ይጨመርላችኋል። የእግዚአብሔር መንግስት በቤታችሁ ካለ፣ የእግዚአብሔር መንግስት በሕይወታችሁ ካለ፣ የእግዚአብሔር መንግስት በቤተ ክርስቲያናችሁ ካለ፣ የእግዚአብሔር መንግስት በሀገራችሁ ካለ ገዢ ነው የምትሆኑት እንጂ ተገዢ አትሆኑ። አስተዳዳሪ ነው የምትሆኑ እንጂ ተዳዳሪ አትሆኑ። ፈሪ አትሆኑ። ጭንቀታም አትሆኑ። ግራ አትጋቡ። ተስፋ አትቆርጡ። ለምን ቢባል ባንቺ ውስጥ ምን አለ? የእግዚአብሔር መንግስት አለ። የፍቅር መንግስት አለ። የኃይል መንግስት አለ። የብርሃን መንግስት አለ። የጽድቅ መንግስት አለ። የሚፈርድ መንግስት አለ። የአጋንንትን ስራ የሚያፈርስ መንግስት በውስጣችሁ አለ። እንደውም ዳንኤል ላይ ሄዳችሁ ስታነቡ እንደዚህ ይላል። ዳንኤል ምዕራፍ 4:3 ላይ ሄዳችሁ ስታነቡ እንደዚህ ይላል። ተአምራቱ እንዴት ታላቅ ነው! ስሙ፣ ተአምራቱ እንዴት ታላቅ ነው! ድንቁም እንዴት ጽኑ ነው! የእግዚአብሔር ድንቅ እንዴት ጽኑ ነው! እንዴት አይቀየርም! እንዴት አያረጅም! እንዴት ስፍራውን አይለቅም! አይለቅም። የእግዚአብሔር ተአምራት፣ የእግዚአብሔር ድንቅ ጽኑ ነው፣ የማይቀየር፣ አለት ላይ ነው የመሰረተን ወገኖች፣ በአለት ላይ ነው ያቆመን። ስለዚህ እዚህ ቦታ ላይ የእግዚአብሔር ሰው ዳንኤል እንደዚህ ይላል፣ ተአምራቱ እንዴት ታላቅ ነው። ወገኖቼ፣ የእግዚአብሔር መንግስት ድሮ ጊዜ፣ ድሮ ጊዜ፣ ድሮ ጊዜ የእግዚአብሔር መንግስት ቀይ ባህር አልከፈለም? ከፍሏል። ድሮ ጊዜ የእግዚአብሔር መንግስት ዮሴፍን ከእስር ቤት አውጥቶ ጠቅላይ ሚኒስትር አላደረገም? በግብፅ ላይ አድርጓል። ድሮ ጊዜ ኤልያስና 450 ነቢያቶች፣ የዛኔ 450 ነቢያቶች የእግዚአብሔር መንግስት አላጠፋቸው? ኤልያስ ከሰማይ እሳት አልጠራም? ኤልያስ ያቺ መበለቷ ቤት ገብቶ ጥቂቷን ዘይቱን አላባዛም? ያ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት አልዓዛርን ከሞት አላስነሳም? የእግዚአብሔር መንግስት በርጤሜዎስን ዓይነ ዕውር የነበረውን ዓይኑን አልከፈተም?
የእግዚአብሔር መንግስት ወገኖቼ 40 ዓመት ሐዋርያ ሥራ 3 ላይ 40 ዓመት ላይ ሽባ የሆነውን ሰውዬውን ሽባነቱን አልተረተረም። የእግዚአብሔር መንግስት የሞተችውን ጣብታን ከሞት አላስነሳም። የእግዚአብሔር መንግስት የወታደሩን የመቶ አለቃውን ልጅ ከሞት አላስነሳም። ዛሬም የእግዚአብሔር መንግስት በስራ ላይ ነው። የዓለም መንግስት አይደለም። የንብረት መንግስት አይደለም። የዘር መንግስት አይደለም። የኢኮኖሚ መንግስት አይደለም። እኛ የምናመልከው፣ እኛ የምንጸልየው፣ እኛ የተወለድነው ከዘላለማዊ ከእግዚአብሔር መንግስት ነው። ከማይጠፋ ዘር ነው የተወለድነው። ከማይጠፋ ዘር፣ ከማይጠፋ ዘር፣ ፍቅሩ ዘላለማዊ ከሆነው ዘር፣ ምሕረቱ ዘላለማዊ ከሆነው ዘር የእግዚአብሔር መንግስት ወራሾች ነን። ቤት የለም፣ መኪና የለም፣ ስራ የለም ምናምን የምትጨነቁ ሰዎች በደንብ አዳምጡ። በተለያየ confusion ውስጥ ያላችሁ ሰዎች በደንብ መጀመሪያ መንግስቱ በእናንተ ውስጥ አለ ወይ? መንግስቱ ከሌለ ራስን ጠይቅ። ጸሎት የማይሰማ ከሆነ መንግስት ባንተ ዘንድ የለም። ምቀኛ ከሆንክ መንግስት ከባንተ ዘንድ የለም። ዘረኛ ከሆንክ መንግስት ባንተ ላይ ዘንድ የለም። ኃጢአተኛ ከሆንክ መንግስት ባንተ ላይ የለም። ተሳዳቢ ከሆንክ መንግስት ባንተ ውስጥ የለም። የእግዚአብሔር መንግስት ያለበት አስተማሪ ነው። የእግዚአብሔር መንግስት ያለበት ጥሩ ያስባል። የእግዚአብሔር መንግስት በውስጡ ያለበት ብርሃን ነው። የእግዚአብሔር መንግስት በውስጡ ያለበት ጨው ነው። የእግዚአብሔር መንግስት በውስጡ ያለበት መድኃኒት ነው። የእግዚአብሔር መንግስት በውስጡ ያለበት የዋህ ነው። የእግዚአብሔር መንግስት በውስጡ ያለበት ያበላል። የእግዚአብሔር መንግስት በውስጡ ያለበት ያጠጣል። የእግዚአብሔር መንግስት በውስጡ ያለበት ሰውን ይረዳል። የእግዚአብሔር መንግስት በውስጡ ያለበት ሰውን አይጎዳም። የሰው መንገድ አይዘጋም። ታምራቱ እንዴት ታላቅ ነው! ድንቁ እንዴት ጽኑ ነው! መንግስቱም የዘላለም መንግስት ነው። ይኸውላችሁ ዳንኤል ምዕራፍ 4 ከቁጥር 3 ጀምራችሁ ስታነቡ ተአምራቱ እንዴት ታላቅ ነው፣ ድንቁም እንዴት ጽኑ ነው፣ መንግስቱም።